Mute ሽን አብሪ ውዴ።
የራሴ ነው ሀቢባዬ።
ያንቺ ነው። Okay። ታዲያ ለምን መዲና አላልሽም? በስምሽ የሚያምር ስም እኮ ነው ያለሽ። የራስሽን ስም አታደርጊ? Next time edit profile እና name የሚለው ላይ መዲና ብለሽ ጻፊበት። እሺ፣ አርና አጥፍተሽ። እሺ ውዴ። እሺ። መዲናዬ፣ ማን ነው ላንቺ ደውሎ? ከመጀመሪያው ጀምሪ ስትናገሪ። አሁን እኔ record አድርጌ ስለማስቀምጥ ስትናገሪ በትክክል ጥርት ባለ አማርኛ ወይም ጥርት ባለ ነገር አውሪ። የምትይው ምንድን ነው? እህትሽ እዚህ ሀገር ከመጣች ስንት ጊዜ እንደሆናት፣ ከስንት ጊዜ በኋላ ሞተች የሚባል ነገር እንደተነገራችሁ፣ ለመጨረሻ ጊዜ ያወራችሁበትን ቀንና ሁሉን ነገር ጥርት ባለ ሁኔታ አስረጅን። እያዳመ
እሷ የመጣችው
አንዴ ልንገራቸው፣ የእኔ ሰዎች record አድርጉና ኢንስታግራም ላይ ላኩልኝ፣ እኔ ለእኔ ለማስረጃ ስለማስቀምጠው። አንደኛው ስልክ የት እንደሆነ አላውቅም፣ በዛ record አድርግ ነበር። እሺ ቀጥይ። Record አድርገው ይልኩልኛል ኢንስታግራም ላይ። ቀጥይ።
እሷ ከመጣች 2 ወሯ ነው።
መጀመሪያ እሷ ሳይሆን ሙሉ ስሟን ተናገሪ። የእህትሽን ሙሉ ስም።
ሳሊያት አወል።
የእህትሽ ስም ማነው? ሳለዲን።
ሳሊያት አወል።
ሳሊሃት አወል ነው የእህትሽ ስም።
አይዋ።
እሺ፣ ከመጣች ስንት ጊዜዋ ነው? የት የት ሀገር ነው የመጣችው?
ከኢትዮጵያ።
No፣ ከኢትዮጵያማ ነው፣ ግን የት ሀገር ነው የመጣችው? ሳውዲ አረቢያ፣ ካታር፣ ዱባይ፣ የት ሀገር ነው የመጣችው?
እዚህ ዱባይ።
Okay፣ UAE ኢማራት ነው የመጣችው። ትንሽ ስልክሽን ውዴ ከይቅርታ ጋር እንደዚህ ታሪቂው በጣም ወደ ስልኩ ቀረብ። እሺ፣ እህትሽ ሳሊሃት አወል እዚህ ኢማራት ከመጣች ስንት ጊዜዋ ነው?
2 ወሯ።
2 ወሯ። Okay። በምን ኤጀንሲ ነው የመጣችው?
በደላላው ያኒ ባክስታዋ አማካኝነት የሆነች ደላላ አገናኘች።
በህገ ወጥ ደላላ ማለት ነው። እሺ፣ መጣች። እሺ ቀጥ፣ እያዳመጥንሽ ነው።
ከዛ በኋላ አንድ ቤት አንድ ሳምንት ሰርታ ወጣች። አልተመቻትም። አንድ ሳምንት ሰርታ ወጣች። ከዛ በኋላ ይሄ ቤት ገባችና ይሄ ቤት ገብታ ግን ብዙ ጊዜ ችግሯን እየነገረች ነበረ። ሴትዮዋ በሩን ትዘጋለች። ሴትዮዋ በጣም ቤተሰቦቿ እርስ በራሱ ይደባደባሉ፣ ይጣላሉ፣ ይሰክራሉ። አንድ ቀንማ ደም በደም ሆኖ እንዴት እኔም በቃ ከዚህ ቤት እንደምንም ሆኜ መውጣት ነው የሚፈልገው ምናምን አለችኝ።
እሺ፣ በጣም ቀርበሻል ወደዚህ። ትንሽ አርቂው ስልክሽን እባክሽ መዲናዬ፣ ልናይሽ አልቻለም። አዎ በቃ እንደሱ ጎበዝ። እሺ እና
ከዛ እንደዚህ ስትል እኔ ደግሞ በቃ ምንም ደላላም ጋር ደውዬ ያኔ በትክክል መውራት ስላልቻለች በቃ እኔ ያሰብኩት እንደምንም አድርጌ አስጠፋለሁ፣ እንደምንም ሆነሽ ውጪ ወይ ቆሻሻም ለመጣል ሆነሽ በዛም ትንሽ ስትርቂ እኔ ታክሲ ይዤ እመጣለሁ ምናምን ስላት እኔ ሴትዮዋ በሩን ዘግታ ነው የምትወጣው፣ ካሜራ በደንብ ነው የሚከታተለው። ሴትዮዋ ምን እንደምታደርግ አላወቅኩም። ለዛ በጣም እንትን እያለኝ ነው አለችኝ።
Okay፣ ማስጠፋት ትክክል አይደለም። ማስጠፋት ህገወጥ ነገር ነው። ፖሊስ ለጋ መደወል፣ ለእህትሽ ፖሊስ ይዘሽ መሄድ፣ ለኤምባሲ መደወል፣ ለ labor office መደወል እንጂ ማስጠፋት ትክክል አይደለም። እሺ።
ለእሷ ለራሷ ፖሊስ ጋር ደውዪ ስላት እሷ በቃ ስለደነገጠች ደሙን አይታ ምናምን ዋና ነገሩ እየተፈጠረ እነሱ እርስ በራሳቸው እየተጣሉበት ቀን ክፍሉ ደም በደም ሆነ። ይሄንን ደም ቤቱን ልጠርግ ስትሄድ ክፍሏ ደም በደም ነው። ይሄንን አይተ በቃ መቋቋም አቃታት ማለት ነው። እኔ ደግሞ ፖሊስ ጋር ደውዪ ብዬ የፖሊስ ቁጥሩም ሲሰጣት እሷ በቃ ምንም አልቻለችም። ከዛ እንደዚህ ሆኖ ከቤት ወጡ። ከቤት ወጥተዋል፣ ግን መጥቶ ምን እንደሚያደርጉ አላወቅኩም። አሁን ከቤት ወጥተዋል አለችኝ። እነሱ ቆዩ ውጭ ላይ ማለት ነው በጣም ረዥም ሰዓት። አሁን ማታ እስከ ሚነጋ ድረስ ሚነጋ አካባቢ እያወራን ነበረ። ከዛ ሴትዮዋ ከመጣች እያለች ነበረ። ሴትዮዋ መጥታ ምን ታድርግ ያወቅኩት። ከዛ በኋላ የተፈጠረ ነገር አላወቅኩም ማለት ነው።
ምን ቀን ነው ለመጨረሻ ጊዜ ከእህትሽ ጋር ያወራችሁት?
ትላንትና፣ ትላንት ሳምንት።
ትናንትና ቅዳሜ ነበር። የቅዳሜ ሳምንት። እሺ፣ የቅዳሜ ሳምንት ካወራችሁ በኋላ በነጋታው እሁድ ስትደውይላት እህትሽ ስልኳን አታነሳም?
በማታ ነው ያወራነው። ቀን ሲደውል በቃ በዛ ሰዓት ከመስመር ወጣች። እኔም አልተኛሁትም ነበረ። በቃ እኔ እየተከታተልኩት እሷ ከመስመር ጠፋች። ሲጠፋ በቃ ተጨናነቅና እዚህ ጋር እኔም እንደዚህ እየሆንኩት ታመምኩት።
አልገባኝም። ቅዳሜ ማታ ስታወሩ አመሻችሁ። ከዛ እሁድ ስትደውይላት እህትሽ ስልኳን አታነሳም?
የለችም።
ወይስ ዝግ ነው?
የለችም።
የለችም ማለት ዝግ ነው?
አዎ፣ ስልኳ ዝግ ነው። ከመስመሩም ወጣች። እስካሁን ድረስ ዝግ ነበረ። ትላንትና ትላንት ወዳ ይሄንን ነገር ለኢትዮጵያ ሰው ደውሎ ከተነገረ በኋላ የእሷ ስልክ ክፍት ሆነ ማለት ነው። የሳሊያ ስልክ።
ቆይ አንዴ፣ ልጆቼን እያናገርኩ አልሰማሁሽም። ከዛም በኋላ ስልኳ እስከ መቼ ድረስ ነው ዝግ የነበረው?
እስከ ትላንት ወዳ ዝግ ነበረ። ትላንት ወዳ ነው እሷ ጋር ስንሞክር እየሰራ ነው። ከዛ እነሱ ልክ ኢትዮጵያ ለመደወል ነው መሰለኝ ከፈቱት።
እሺ።
ከዛ ከፍቶ ወንድሜ ጋር ሲደወል ወንድሜ የተደወለበት ስልክ ሰጠኝ። እሱን ስልክ ሲሰጣ እኛ ተቀብለን እዚህ ደወል ነው። እዚህ ደውለን ምንድን ነው ያወራሽው? ይሄ ነገር ለምን እንደዚህ ያወራሽው? እውነት ነው ወይ ምን ብዬ ስጠይቀው፣ አዎ ልጅቷ እራሷን ከፎቅ ወርውራ እንደዚህ ወድቃለች ምናምን ብላ፣ እኛ በቃ ለምን እንደዚህ ትያለሽ? ለምን እንትን ታወራለሽ? ሴትዮዋ መጥፎ ናት፣ ሴትዮዋ መጥፎ እያለች ነበረ። ሴትዮዋን ገለ ከሆነ አንቺ ለምን እንደዚህ መጀመሪያ ትፈርጃለሽ? ምናምን ብዬ እኔ ተረብሼ ነበረ። ለእሷ እንደዚህ ብዬ እንዳወራሁት በቃ ስልኳ የእሷ ስልክ ተዘጋ። ከተዘጋ በኋላ ሁለተኛ መልሰን ስንደውል ምን ስንል እቺ ልጅቷ ማንሳት እምቢ ብላ ኢትዮጵያ እንደገና ደውላ ለምንድን ነው ኢማራት ያለ ሰው ያሳወቃችሁስ? ለእናንተ አትንገሩ አላልንም ብላ ተቆጣችና እነሱ ደግሞ ሲደውሉ ስልኩን አጠፈች ማለት ነው። እቺ ኢትዮጵያ የደወለችው ልጅቷ። እኔ ደግሞ የመዳሟ ስልክ ስላለኝ መዳም ጋር ደወልኩት። መዳም ጋር ሲደውለው ልጅቷ ሞታለች፣ ሁለተኛ እኔ ጋር እንዳትደውይ፣ ልጅቷ ሞተት ሞተት خلاص لا تسوي مرة ثانية تليفون في عندك كتير شغل ብላ ጆሮ ላይ ዘጋች። እንደገና ደግሜ ሲደውል ሰውዬው በቃ ምን እንዳወራ ራሱ አላወቁም። በቃ በላይ በላይ ላይ በላይ ላይ ነው ያወራው ማለት ነው።
እሺ፣ ከዛ አንቺ ምን አደረግሽ?
እኔ ኤምባሲ ሄድኩኝ። ምንም ማድረግ ስለማልችለው ኤምባሲ ሄድኩኝ። ኤምባሲ ሲሄድ እነሱ ትላንት ወዳ አምጥቶ ሬሳውን አመለክተዋል ማለት ነው ለኤምባሲው።
እውነት ነው ማለት ነው? ሞታለች ማለት ነው?
አዎ ሞታለች። እንዴ አንቺ አልሞተችም? ሞታለች። ኤምባሲ ሄዶ ኤምባሲ ሄድ
አውቀው እንዳትፈልጓት። የእውነት ኤምባሲ ስትሄጂ ሬሳው አለ?
ኤምባሲ ሄድኩኝ። ኤምባሲ ሲሄድ ሳሊያት አወል ከሞተችው ይሄ እኔን ያወረችው ማታ ሴትዮዋ ይኸው ሴትዮዋ ይመጣል ያለችበት ቀን እራስ ሆኖ የሞተችው እንደዚህ ሞታለች። ሳምንት ሙሉ አስቀምጧት እነሱ ሳምንት ሙሉ አስቀምጧት ለኤምባሲ ራሱ ትላንት ወዳ ነው ያሳወቁት ማለት ነው። እኛ ትላንትና ስንሄድ ይሄው ሳሊያት አወል ሞታለች ብሎ ትላንትና ነው እንትኑ የደረሰን ምናምን አለችኝ። እንዴ እኛ የሞተችበት ምክንያት እንፈልጋለን። ሴትዮዋ ለነሱ ያስመዘገበችው እራሷ ከፎቅ ወርውረ ነው የወደቀችው አለች። ላ እራሷ የምታጠፋ ልጅ አይደለችም። እሷ የሴትዮዋ ችግር እያወረች ነበረ። ተአምር እሷ እራሷን በምንም ተአምር አትልም ስላት አንቺ በምን አየሽ ብላ እኔን እንትን አለችኝ ማለት ነው።
ማናት አንቺን እንትን ያለችሽ ማናት?
ኤምባሲ ሄጄ ኤምባሲ ማለት ነው።
Okay፣ ኤምባሲ ውስጥ ያለች ሰው ናት። አንቺ በምን አወቅሽ ያለችሽ? እህቴ ራሷ የምታጠፋ ሰው።
አዎ፣ በምን አወቅሽ? እሷ በሆነ ነገር ለነሱ ያወሩት በውሸት መረጃ ሁሉም ነገር ነግረዋሉ ማለት ነው። ይሄ መጥፎ ነው የምትሉት ቤት ራሱ ከዚህ በፊት ሰርታ የወጣችበት ቤት ይሆናል። እኔ በዛኛው በራሱ ቀን ራሱ አውርቼ ያለሁ በማታ ማለት ነው። እቺ ባለ ኤምባሲዋ ምንድን ነው የምትለው? ይሄ ከዚህ በፊት የተፈጠረ ነገር ይሆን ይችላል፣ ለምን እንደዚህ ታወራለሽ አለችኝ። አላህን ፍሪ ስላት ተቆጠችብኝ ማለት ነው። እኔ ላይ
ቀስ እያልሽ አስረጂኝ መዲና የኔ ውድ። ከዚህ በፊት የተፈጠረ ነገር ሊሆን ይችላል ስትል ምን ማለት ነው? አልገባኝም።
እሷ ማለት የፈለገችው ከዚህ በፊት መጥፎ ቤት ነው እንደዚህ ብላለች ብላ አውርታለች ስኒ ከዚህ ቤት መጥፎ
ኤምባሲ የምትሰራዋ ለአንቺ ከዚህ በፊት የቀየረችውን ቤት ያለችሽን ይዘሽ ይሆናል እንጂ እዚህ ቤትማ እህትሽ መጥፎ ነው አላለችም፣ ተስማምቷታል ያለችሽ።
አዎ።
አንቺ እኮ ማስረጃ ቆይ፣ አንቺ እኮ ማስረጃ አለሽ።
እንደዚህ ነው አለችኝ።
እህትሽ እኮ የሴትዮዋን ID፣ የቤቱን location፣ የሴትዮዋን ቁጥር እኮ ልካለች እኮ። ቤቱ በጣም ስለፈራችሁ፣ ቤቱ ጥሩ ስላልሆነ፣ ስለሚቆልፉባት፣ እርስ በርስ ስለሚደባደቡ፣ ስለሚሰክሩ፣ ስለሚደሙ፣ ቤት ውስጥ እርስ በርስ ስለሚጎዳዱ ለነብሷ ፈርታ እኮ እህትሽ እኮ ልካልሻለች ሁሉ ነገር አይደል እንዴ? ስለዚህ ማስረጃ አለሽ እኮ። እሺ፣ ያንን ማስረጃ አውጥተሽ ለምን አላሳይሻትም? ኤምባሲ የምትሰራው
ሊያሳየው ስል ፍቃደኛ በትክክል ራሱን ለመብራት ፍቃደኛ አይደሉም። ስለዛ ከኢትዮጵያ ሬሳ የሚቀበለው እንትን ወረቀት አምጥተሽ ከዛ በኋላ እንትን ውክልና ወስደሽ ከዛ በኋላ ነው መውራት ምችው አለችኝ። ሀብዲ ID አምጪ ስትል ለእኔ ID የለኝም፣ ግን ID ያለ ሰው አመጣለሁ አልኳት። እኔ የራሱ ፓስፖርት እንትን ያላለቀ ፓስፖርት አለኝ። እኔ የራሱ ዋስ ሆናለሁ። ምን ችግር አለ ተባበሩ አልኩት። ላ እንደዚህ አይደለም አለችኝ። እንደዚህ ስትል እኔ አላህን ፍሪ እንደዚህ አትሁኝ ምናምን ስላት ለምንድን ነው አላህን የሚፈራው? ልጅቷ እራሷ ናት ከፎቅ ወድቃ እራሷን እየጣለች አለችኝ።
አንቺ መብት አለሽ። ሬሳ የእህቴ ሬሳ ይመርመርልኝ፣ ምን ሆና እንደሞተች እህቴ ማወቅ እፈልጋለሁ የማለት መብት አለሽ። ኤምባሲ
አዎ እንደዚህ አልኩት። እንደዚህ ስለው ሬሳ ሳይጀመር ሲጀመር ሬሳ ሳይመረመር አይገባም ስትል እኔ ደግሞ ሁሉም ነገር ደላላም እዚህ ጋር ተጠያቂ ናት። ልጅቷ ሳትሞት በፊት ደላላው ድረሽ እያለች ነበረ። የደላላ አድራሹም አለ። እናንተ አግዙኝና ደላላ እቺ የሞተችው ሌላም እንደዚህ አምጥተ ነው የምትገለው። ስለዛ ደላላ ያለችበት ቦታ ተከታትለን እናሲዝ ምናምን ስላት ይሄ በኋላ የሚወራ ነገር ነው አለችኝ።
እንዴ!
ከዛ እቺ አሁን ባለ ኤምባሲዋ ምንድን ነው ለደላላ እና ለመዳሟ ነው ጥብቅና እየቆመች ያለችው ማለት ነው። ሰውዬው ደግሞ አንድ ሰውዬው አወራን።
መጀመሪያ የእህትሽን ሬሳ፣ ይቅርታ፣ ሬሳ አስክሬን ያው ነው። የእህትሽን አስክሬን አይተሻል ባይንሽ?
አላየሁትም። ሊዮ ስላት ዛሬም እንደገና ሄድኩት ማለት ነው። ትላንትና ሄጄ እንደዚህ ብዬ ሲመጣ ዛሬ ሲሄድ ዛሬ ማስተናገድ እኛ አንችልም። ስለዛ ሬሳ አለው ራስ አልኬማ ነው። ራስ አልኬማ ውክልና ስትቀበይ ከዛ በኋላ በትክክል ዘመድ እንደሆናችሁ እንዳልሆናችሁ አይተን ከዛ በኋላ ነው ሬሳ የምናሳየው እንጂ ሬሳ አሁን አናሳይም። እና ደግሞ ሬሳ አለው ራስ አልኬማ ነው አለ። ችግር የለም ራስ አልኬማ ራሱ ሄዳለሁ አልኩት። ዛሬ አይደለም ነገ ነው አለችኝ።
እኮ ባለችሽ ቀን ሂጂ። የእህትሽን አስክሬን የማየት መብት አለሽ፣ ፎቶም የማንሳት መብት አለሽ። የእህትሽን አስክሬን ፎቶም አንሺ። አንቺ ደግሞ እርግጠኛ ነሽ ትክክለኛ እህቷ ነሽ? የአባታችሁ ስም አንድ አይነት ነው?
አንድ አይነት አይደለም። እህቷ አይደለም፣ እህቷ አይደለም፣ የስጋ እህቷ አይደለም፣ ግን የአጎታሞች ልጆች ነን።
ውክልና አለሽ? የአጎት ልጅ?
ውክልና ስትይ?
ማለት ለመከራከር።
ለመከራከር አሁን እነሱ አሁን ባለ እንትኖቹ እኔ ውክልና ችግር የለም አዎ ይኖራል። ነገር ግን እኔ ID የለኝም። አሁን ፖሊስ ጣባም የትም ሄጄ ይችንም ሴትዮዋ ይችንም ደላላ እንትን ለማድረግ
ስጋ ነው ይችላል። ቆይ እኔ የምልሽ ማለት ነው ነገ ነው ኤምባሲ የምትሄጂው?
አዎ።
የት ኤምባሲ ነው? ቆንጽላ ነው የሄድሽው? ዱባይ ቆንጽላ ነው ወይስ አቡዳቢ ኤምባሲ ነው እየሄድሽ ያለሽው?
ዱባይ ቆንጽላ።
እኔ አቡዳቢ ነኝ። እሺ ይኸውልሽ ዱባይ ቆንጽላ ስትሄጂ already ሚዲያ ላይ ቲክቶክ ላይ ወጥተሽ 6500 ሰው ባለበት እንደተናገርሽ እና ከዚህ በኋላ ይህን ጉዳይ ህዝብ እንደ